ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንዲሁም subscribe የምታደርጉትንም ከልብ እናመሰግናለን ማለት ነው። ነባሮችም ሀሳብ አስተያየት እየሰጣችሁ share፣ like እያደረጋችሁ አብራችሁ ይሁኑ ስል በትህትና ጠይቃለሁ ማለት ነው። እንግዲህ ዛሬም የመጣሁበት በብዙዎቻችን ስንነጋገርባት የነበረችው ሮሃማ እንዲሁም ወንድማችን ኩላሊቱን የሰጣት ወንድማችን በተለያየ social media እየተንሸራሸረ ነበረ ማለት ነው። እንግዲህ እሷ ወታ ከተናገረች በኋላ በጣም የተለያዩ ነገሮችን እውነት ለመናገር ሚዲያ ላይ አንዳንዴ ስንወጣ ከምሬ ነው የምላችሁ ማሰብ አለብን። በተለይ ታዋቂ የሆንን ሰዎች በጣም ከባድ ነው። የኛ ሰው ሲያወርዳችሁም ያወርዳችኋል፣ ሲጥላችሁም ይጥላችኋል ማለት ነው። እና እች ልጅ በጣም ብዙዎችን አስቆጥታ ነበረ ማለት ነው። ከአረብ ሀገር እንዲሁም እስከ Europe ያሉ ሰዎችን ነበረ በእጅጉን ያስቆጣችሁ። ምክንያቱም በዚህ ሰዓት አይደለም ኩላሊት ይቅርና ሌላ ነገር የሚሰጥ ሰው በጣም ከባድ ስለሆነ ማለት ነው። እና እንግዲህ ይቺ ልጅ ያ ነገር ከተወራ ጀምሮ የኢትዮጵያን ሕዝብ ይቅርታ እንደጠየቀች የሰራችው ስህተትም ፍጹም ስህተት እንደሆነ ተናግራ ነበረ ማለት ነው። ነገር ግን አሁንም ቢሆን ሰው እንደ አዲስ እንደ አዲስ እንደ አዲስ ልጅቱን እያነሳ ነው። እሱም ቢሆን ይቅርታ ብላ ከጠየቀችው በኋላ አሁንም ደግሞ ድጋሚ ደግሞ በጣም ተስፋ የቆረጥኩበት ቴሌግራም ላይ chat እየተደራረገች ካየውኝ በኋላ ነው ብሎ ካረገ በኋላ በጣም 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 ሰው በብዛት እያንሸራሸረው ነበረ ማለት ነው። ቲክቶክ ላይም የተለያየ social media ላይም በጣም እያዘዋወረው ነበረ ማለት ነው። እና እንግዲህ ያንን በማየቷ ያው የኛ ሰው እንደምታውቁት ትንሽ ነገር ካየ ሁሉም ነው የሚረባረብበት። አሁን ሁሉም YouTuber ነው፣ ሁሉም TikToker ነው። ስለዚህ ያንን ነገር እንግዲህ እውነት ለመናገር አንዳንዶቹማ በጣም በተለያየ ስዕል እየሳሏት ምናምን የምር እኔም በሆነ ራሱ እንደዛ አይነት ነገር ሲደረግ በጣም ይሰማኛል። እና እንደዛ እያረጓት በጣም እንትን ብላ ነበር። ነገር ግን እንግዲህ ትናንትናም ድጋሜ ደግሞ መታ ደግሞ እባካችሁ ተውኝ፣ እባካችሁ ልኑርበት ብላ ስትል እንግዲህ የኢትዮጵያን ሕዝብ ተማጽናለች ማለት ነው። ነገር ግን ያው እኔ ብዙም ቪዲዮን ማምጣት አልፈለኩም ማለት ነው። ምክንያቱም ያው የሰው ቪዲዮም ከባድም ስለሆነ ማብዛትም ጥሩ አይደለም። አንዳንዴ በራስ መስራት መተማመን አለብን እስከ መቼ ድረስ የሰው ብለን እንግዲህ እንደዛ ብላ ተናግራለች ማለት ነው። እንግዲህ በከፊል ቢሆንም በ silent አድርገን ቪዲዮ ምናልባት የተወሰነ ልንሰማው እንችላለን። ከዛ ውጭ ግን የሰው ቪዲዮ ያን ያህል ተገቢም ስላላይደለ ለዛ ነው ማለት ነው። እና እንግዲህ እባካችሁ ተውኝ፣ እባካችሁ ልኖርበት ብላ ከእናቷ ጋር እንግዲህ ተማጽና አቅርባለች ማለት ነው ራሃማ በድጋሜ። ስለዚህ ተውኝ ብላችኋለች። አዎ ተውኝ ብላለች። እንግዲህ ይቅርታ እስከጠየቀኝ ድረስ ልጁም በድጋሚ ማንሳት የለበትም ነበር። ነገር ግን ያኔ ከሰይፉ ጋር ራሱ ማውራት ይችል ነበረ። ስለዚህ ይቅርታ ካደረገላት ማውራት አይገባበትም ነበር። ሰው ሌላ ቤተሰብ አንዳንድ ጊዜ ያው በጣም ከባድ ነው እውነት ለመናገር። ስለዚህ አድብ ማለት ነው። አንተ ሀብታሙ አግባ፣ አንተ ከፈለክ ሌላ አግባና አዎ ቀሪው ኩላሊት ግንም እንዳትሰጥ። አንድ ኩላሊት አለህ አይደለ? ብታገባም ካሁን በኋላ ኩላሊት አቤት የኛ ሰው እኮ የኛ ሰው ሲጥለን ይጥለናል፣ ደግሞ ሲያነሳን በቃ ወይኔ ወይኔ ወይኔና ኩላሊት ግን እንዳትሰጥ አድርገህ አግባ ተብላል። ስለዚህ በቃ ልጅቱን ካሁን በኋላ ተዋት፣ በቃ ተዋት፣ ተወቅጣለች፣ ውቅጥ ተደርጋለች በቃትን ያህል። ስለዚህ አንተ በቃ አግባ፣ ሌላ ሴት ማግባት ከፈለክ አግባ፣ ግን ልጅቱን እንደዚህ እያረክ አታሰቃያት ማለት ነው። አዎ እንዴ እውነቴን ነው የምላችሁ። እና ይሄ ነው እላችኋለሁ። አዎ እኔ ማላመጣላችሁ የለ የእናንተ ጉድ የእናንተ ቲክቶክ እሄዳለሁ ለቃቅማለሁ፣ ዩቲዩብ እሄዳለሁ ለቃቅማለሁ። እናም አላችኋለሁ ይሄ ነው ውድ ቤተሰቦች፣ ያው ወሬ ሳበዛባችሁም ብዙም ቪዲዮም እያያችሁ አይደለም ማለት ነው። ይሄን ያህል ካወራሁኝ ይበቃኛል። እና subscribe አድርጉኝ የኔ ማሮች፣ የኔ ምርጦች፣ ምርጣ ምርጦች፣ የምርጦች ምርጣ ምርጦች። አዎ ያላችሁና አዎ የስሙን አጀንዳ በአጀንዳ አድርገውታል እኮ በዚህ የዱባይ ሴቶች አጀንዳ አድርገውናል። በተለያየ ነገር ሌላም አዲስ ነገር መጥቷል ማለት ነው። ዱባይ አዎ የዱባይ ጉድ አላለቀም። ደግሞ ዱባይ ያላችሁ መታችሁ እንዳትሰድቡኝ ያደራችሁ። ኧረ ችግር የለውም ስደቡኝ። ምን የእናንተ ስድብ እኛን ያጠነክረናል እንጂ መችን ምን ይለናል? አዎ እናም አላችኋለሁ። አሁንም አዲስ አጀንዳ መጥቷል። እንግዲህ ያው ቅመሞች እየደህና ሸቃቅሉ እሺ። እና ይህን ይመስላል ማለት ነው የእህታችን የራማ ጉዳይ። በተረፈ ሰላማችሁ ብዙ ትትረፍርፍ ይበልልን ማለት ነው ቤተሰቦች።
Take የሚባሉ እውነቶችን ይፋ ካደረጉ በኋላ ጋብ ብሎ የቆየ ቢመስልም ከሩሃማ በኩል የተሰማው ሌላኛው ነገር ደግሞ የነገሩን አነጋጋሪነት መልሶ የቀሰቀሰው ይመስላል። በዚህ ሰሞነኛ ጉዳይ ላይ ዝምታዋን በመስበር የኢትዮጵያ ሕዝብን ይቅርታ መጠየቅ እፈልጋለሁ፣ ነገር ግን የእኔንም እውነት ስሙኝ ያለችው ሩሃማ ዝምታዬ ዋጋ አስከፍሎኛል፣ ከዚህ በኋላ ግን ዝም አልልም፣ ሁሉም እውነቱን እንዲረዳውና ሚዛናዊ ፍርድ እንዲሰጥ እፈልጋለሁ ስትልም አነጋጋሪ የሆነ ሀሳብን ሰንዝራለች። ይህንኑ ጉዳይ በዝርዝር ወደ እናንተው ልናደርሰው ወደናል። ሰላም።
ያሳዝናል። እውነት ለመናገር በጣም ያሳዝናል። አንዳንዴ የሰው ነገር ቅስም ይሰብራል። ከምሬ ነው የምላችሁ። በዚህ ልክ እንደዚህ መሆን ያን ያህል ተገቢ ነው ብዬ አላስብም። እንግዲህ ምንም ማድረግ አይቻልም። ከቀደም ነው እንጂ መጥኖ መደቆስ ሰው ምን ያደርጋል ወጭት ጥዶ ማልቀስ ይላልና የሀገሬ ሰው። ስለዚህ ይሄ ሁሉ ነገር።